አራቱንም tense በአራት አረፍተ ነገር፣ ልብ አድርጎ፣ አራት past tense ኦች አሏል። በአራት አረፍተ ነገር ዛሬ የምንማረው ከእንግሊዝኛ ወደ አማርኛ ሳይሆን ከአማርኛ ወደ እንግሊዝኛ ነው የምንማረው። በጣም ቆንጆ አድርጌ በማያዳግም መልኩ ነው ማስተምራችሁ። Stay with me, okay? So አራት ምንድን the four past tenses አይደለም? አራቱ ምንድን past tenses በስንት አረፍተ ነገር? በአራት አረፍተ ነገር። Concept ኡን ልንገራችሁ። ከዛ በኋላ የራሳችሁ እየሰራችሁ practice ማድረግ ትችላላችሁ ማለት ነው። Okay, here is the first one. Here is the first one. Okay, so how can you say this? ይህንን ነገር ትያለሽ ማለት ነው። ሱቅ ሄድኩ በይ እስቲ፣ ወይም ሱቅ ሄድኩ ወይም ሂጄ ነበር ወይም ሄጃለሁ ስትይ ምን ትያለሽ ማለት ነው? ሱቅ ሄድኩ ወይም ሄጃለሁ ስትይ፣ ሄጃለሁ። Alright, ሱቅ ሄጃለሁ።
Going to shopping.
I'm going to shopping. ጭራሽ አሁን እየሄድሽ ነው?
እየሄድኩ ነው።
እሺ፣ ሄጃለሁ እኮ ነው። We are talking about past tense አይደለም?
Yeah.
መሄድ ምንድን ነው በእንግሊዝኛ መሄድ? ይኸው ልስጥሽ፣ ይቺ ልስጣችሁ። መሄድ ምንድን ነው? መሄድ ምንድን ነው?
Go.
Go መሄድ ነው አይደል? ስለዚህ ሄጃለሁ ስትይ I go ልበል ወይስ ምንድን? የ go past tense ፈልጓ ኃላፊ አ went በሲ went።
Went.
አይ Went አይደለም?
Yeah.
እሺ፣ ስለዚህ ሱቅ ሄጃለሁ ስትይ I went to shop አይደል? ወደ ሱቅ ሱቁ ሂጃለሁ አለሽ አይደለም? I went to shop፣ ወደ ሱቁ ሄጃለሁ። የተግባባን ነው?
Yeah.
Already ሄደሻል። It doesn't have any connection with the present time አለው አሁን። Okay፣ እሺ፣ መልካም። እሺ፣ ይሄ ከሆነ ትናንት ቤት መጥቼ ነበር በይኝ እስቲ። ትናንት ቤት መጥቼ ነበር። ትናንት ቤት መጥቻለሁ። ቤትህ መጥቻለሁ። ትናንት ቤት መጥቻለሁ በይኝ እስቲ። መምጣት መጀመሪያ action ኑ ማን ነው? አሁን የተከናወነው ድርጊት ማን ነው? መሄድ ነው? መምጣት ነው? መብላት ነው? መጠጣት ነው?
መምጣት።
እሺ፣ መምጣት። በእንግሊዝኛ መምጣት ምንድን ነው? Come. Coming አይደለም፣ come አይደለም። ያ inflect ሲደረግ ነው። እሺ፣ የ come past tense ማን ነው? Came። ጎበዞች፣ በተለይ ጀማሪዎች በደንብ አድርጋችሁ ተከታተሉ፣ concept ኡ ይግባችሁ ማለት ነው። ስለዚህ ትናንት ቤት መጥቻለሁ። I ማነው የመጣ? እኔ አይደል? መምጣት ምንድን ነው?
Come.
I come ልበል I came ልበል?
Came.
Came። ምክንያቱም ትናንት ስለ ትናንቱ ነው የማወራው አይደል እንዴ? I came, I came.
To you. No. I came yesterday.
I came የት ነው የመጣሽ?
Home.
I came to your house, your home ማለት ይቻልሻል።
Yesterday.
Yesterday ወይም yesterday ብላችሁ መጀመር ትችላላችሁ። እዚህ ጋር ምን ማለት ትችላላችሁ? Yesterday
I came.
I came
House.
to your house፣ ወደ ቤት መጥቼ ነበር ነው።
House.
ቤት መጥቼ ነበር ነው አይደለም እንዴ? I came to your house. That's nice. እየተግባባን ነው አይደል?
Yes.
ለምን ነው እዚህ ጋር came ያደረኳት? ምክንያቱም ትናንት ቤት መጥቻለሁ ነው። ያለፈ ድርጊት ነው እያወራን ያለ ነው። Yes or no?
Yes.
Okay, interesting, interesting። አሁን ልብ አድርጌ ይህንን ራስሽ ማለት ነው እንዴ ሱቅ ሄጄ ነበር ወይ በል እስኪ ለራስሽ ሱቅ
Did I
ሄጄ ነበር እንዴ? ሱቅ ሄጃለሁ እንዴ በይ እስቲ። ሄጃለሁ ሄጃለሁ፣ ሱቅ ሄጃለሁ ወይ ወይም ሱቅ ሄጃለሁ እንዴ በይ እስቲ ጥያቄ አድርጉ እስቲ።
Did I Did I go shop?
አዎ። ስለዚህ አሁን የምታደርጉት ምንድን ነው? Did ን የምትጠቀሙት ለጥያቄ መጠየቂያ ነው፣ past tense ማለት ነው። ስለዚህ ምን ትያለሽ ማለት ነው? Did I፣ እሺ፣ መሄድ ምንድን ነው?
Go.
እሺ፣ did I go to the shop፣ ሱቁ ሄጄ ነበር ወይ አልሽ አይደል? Or እንደዚህ ብልስ ምን ችግር አለው? Did I went to ብልስ ምን ችግር አለው? Did I went to the shop? What's the problem? ምንድነው ችግሩ? የትኛው ትክክል አሁን friend?
Go.
Did I go to the shop or did I went to the shop? ስላለፈ ድርጊት ነው እያወራ ያለ ነው። የትኛው ነው ትክክል? እ? ሁለተኛው። ለምን ሁለተኛው ሆነ? አንቺስ?
Go. መጀመሪያ።
አሁን አንተ X ነህ፣ ያውም በትልቁ ማለት ነው። ይሄኛው ነው ትክክል። ለምን? አዳምጠኝ።
What the past tense of do? የ do past tense ማን ነው? Did ነው። ከ did በኋላ የሚመጣ ግስ ምንጊዜም verb one ነው የምትጠቀሙት። No ing, no verb s, no anything ማለት ነው። የተግባባን ነው። Did I say did I በልሲ። ስለዚህ ጥያቄ ስትጠይቁ እኔ እንዲህ አድርጌያለሁ እንዴ ስትሉ did I ብላችሁ እዚሽ ጋር verb፣ አንተ እንዲህ አድርገሃል did you በልሲ፣ did you። ከዛ የሆነ ነገር ከዛስ did they እነሱ እንዲህ አድርገዋል ወይ ስትል did they በስቲ። Say it again.
Did they?
Did they. እኛ እንዲህ አድርገናል እንዴ ስትይስ Did we.
Did we?
እሺ፣ እሷ እንዲህ አድርጋለች?
Did she?
Did she? Did she. እሱ እንዲህ አድርጓል?
Did he?
Did he. የሆነ ነገር እንደዚህ ሆኗል ስትይ did it አይደለም እንዴ? አሁን እንደዚህ አድርገን እዚህ dash ሙላ ላይ የምታስገቡት ነገር ነው game ኡ። አዎ፣ ብዙ ሰው የሚሸወደው ከየት ላይ እዚህ dash ሙላ ላይ የምታስገቡት ነገር በሙሉ ከዚህ ላይ እዚህ ላይ የምታስገቡት በሙሉ እዚህ dash ሙላው ላይ የምታስገቡት ነገር verb one ነው የሚሆነው። ምንድን ነው የሚሆነው?
Verb one.
ወይም root verb ዋና ግሱ ከ dictionary ያወጣችሁት ግስ ነው የሚሆነው። Ing ያልጨመረ፣ ed ያልጨመረ፣ s ያልጨመረ ምናምን። እሺ፣ ጠጥቻለሁ እንዴ በልሲ። Did I ቡና ጠጥቻለሁ እንዴ በልሲ።
Did I drink coffee?
Did I drink coffee? ቡና ጠጣህ እንዴ በልሲ።
Did you drink coffee?
Did you drink coffee? Say it again.
Yeah.
አሁን did you drunk ማለት አልችልም። እየተግባባን ነው? እሺ፣ ሱቅ ሂደሃል እንዴ በለኝ እስቲ። ሱቅ ሂደሃል ወይ በለኝ።
Did you go?
Did you go ልበል ወይስ did you went ልበል?
Go.
Did you go። ምክንያቱም did past tense ነው በራሱ ጊዜ አይደለ እንዴ? ሌላ past tense አያስፈልገውም ማለት ነው። ስለዚህ መጠየቂያ ስትጠይቁ እንደዚህ ብላችሁ ጠይቁ ማለት ነው። Interesting። ተግባብተናል አሁን?
Yes.
አሁን ደግሞ የምትመልሽልኝ ነገር ደግሞ ቢኖር ደግሞ ያኛውን አፍራሽ እናድርገው። ሱቅ አልሄድኩም፣ ሱቅ አልሄድኩም ወይም ወደ ሱቁ አልሄድኩም ብለሽ
Didn't. I didn't go.
I didn't
Go to.
I didn't go ልበል went ልበል?
Go.
Go to the shop አይደል? ወደ ሱቁ አልሄድኩም አልሽ አይደል? ወደ ሱቁ አልሄድኩም። I didn't go to the shop. Yes ነው።
Yes.
ስለዚህ ያላደረጋችሁትን ነገር፣ ከዚህ በፊት ያላደረጋችሁትን ነገር I didn't ብላችሁ ያን ያልፈጸማችሁትን ያለፈ እየተግባባን ነው። እሺ፣ ስለዚህ አልደወልኩልህም በይ። አልደወልኩልህም።
I didn't call you.
ግን ብዙ ሰው I'm not calling you ይላል አይደል?
I didn't call you.
አልደወልኩልህም ያለፈ ነው አይደል? እንዴ?
Yeah.
ትናንት ደውለሽ ኧረ እኔ አልደወልኩልህም yes ነው። ስለዚህ I didn't እስቲ I didn't በይ እስቲ።
I didn't Call you.
Call you. So ምን ትረጃለሽ? Negative of this simple past tense ምን ይሆናል ማለት ነው? Didn't ብላችሁ didn't ወይም did not ወይም ምንድን did not ብላችሁ plus verb one ታደርግ ያልተደረገ ድርጊት ማለት ነው። ለምሳሌ እኔ እንዲህ አላደረግኩም ስትይ I did not ወይም I didn't ማለት ነው። I did not። አንተ እንደዚህ አላረክም ስትይስ you did not። አልደወልክልኝም በይ እስቲ።
You did not call me.
You did not call me.
Yeah.
አልደወልክልኝም። ትናንት እንኳ you did not call me yesterday. So እሺ፣ እነሱ እንዲህ አላደረጉም። They did not አደለ? እሺ፣ እኛ እንዲህ አላረግንም። We did not. Okay። እሷ እንዲህ አላደረገችም። She did not. And እሱ እንዲህ አላረገም። He did Not።
Not.
የሰው ስምም ልትጠቀሙ ትችላላችሁ ማለት ነው። ከዚህ ፊት ለፊት የሚገባው ግን ነው ከማን ጋር? እዚሽ ጋ፣ እዚሽ ጋ፣ እዚሽ ጋ፣ እዚሽ ጋ፣ እዚሽ ጋ፣ እዚሽ ጋ የሚገባው አሁንም root verb ነው። ምን ነው የሚገባው? Root verb ወይም በአማርኛ ምንድን ነው ይሄ ዋና ግስ የሚባለው ማለት ነው። ዋና መሰረታዊ የሆነ ዋና ግስ፣ ዋና ግስ ምንም ያልተጨመረበት፣ s ያልተጨመረበት፣ ed ያልተጨመረበት፣ ing ዋና ከ dictionary የሚገኘው ማለት ነው። Understand? Okay። ይሄ ምን ይባላል? አሁን ይሄንን አንዱን tense ጨርሰናል። ይሄ tense ምን ይባላል? Simple past tense ይባላል። ምን ይባላል?
Simple past tense.
Simple past tense። ስለዚህ simple past tense ማለት ያደረጋችሁት ድርጊት ከአሁኑ ጋር ምንም ግንኙነት የሌለው። ጀማሪዎች አንድ ነገር ልምከራችሁ። ይሄ simple past tense የሆነ ግስ ለሆነ past tense ኡ ያለፈው ነገር ለምሳሌ የ go ኃላፊ ጊዜ ማን ነው? የ come ማን ነው? የ sleep ማን ነው? ይህን ማወቅ አለባችሁ። ያለበለዚያ ቃሉን ስላወቃችሁት እንግሊዝኛ መናገር አይቻልም ነው። Do you understand me? ከዛችን ያስገባችሁ በቃ መናገር ነው ማለት። አሁን simple past concept ኡ ምን እንደሆነ ገብቶሻል። ያደረግሽው ነገር ከዛ negative ሲሆን ደግሞ ያላደረግሽው ነገር ከዚሽ ጋር ደግሞ ምንድን እንዲህ አድርጌያለሁ እንደ እኔ ስትሉ እንዲህ አድርገሃል እንዴ? እንዲህ አድርገዋል እነሱ። እዚሽ ጋር ግን አሁንም root verb ዋና ግሷን እያደረጋችሁ የተደረገችዋን ነገር እያደረጋችሁ መናገር ነው ማለት ነው። Is that okay? በጣም ጥሩ። አሁን ወደ ሁለተኛው እንሄዳለን። Stay with me. Okay፣ አሁን ደግሞ ሱቅ እየሄድኩ ነበር ብለሽ ንገሪኝ። የቅድሙን አረፍተ ነገር ሱቅ እየሄድኩ ነበር፣ እየሄድኩ ነበር። ይቺ ነበር የምትል ነገር መርሳት የለባችሁም ማለት ነው። ሱቅ እየሄድኩ ነበር። ሱቅ ሄጃለሁ ስትይ ምነው I went to the shop አይደል? ወደ ሱቁ ሄጃለሁ። ወደ ሱቁ እየሄድኩ ነበር በይኝ እስቲ። ወደ ሱቅ እየሄድኩ ነበር። አ
I'm going to shop.
ትክክል ናት። አሁን እያለች ያለችው ምንድን ነው? አሁን እየሄድኩ ነው ነው ያለች።
እየሄድኩ ነው።
ነበር እኮ ነው ያልኩሽ እኮ፣ እየሄድኩ ነበር። እሺ፣ በጣም ጥሩ። የቅድሙን እንጻፈው። Am አልሽኝ አይደል? ያልሽውን I'm going to አልሽኝ አይደል? I'm going to the shop አልሽኝ አይደል? ወደ ሱቅ እየሄድኩ ነበረ ማለት ወደ ሱቅ እየሄድኩ ነው አልሽኝ። ይሄን እቺ እየሄድኩ ነው እኔ እንዲህ ነኝ ለማለት ነው። የዚች የኃላፊ ጊዜ ማን ናት? I am የሚለው ማለት ነው። የ am የኃላፊ ጊዜ ማን ነው? እ እ Okay፣ ተጠራጥረህ ነው እንጂ ትክክል ነህ። ስለዚህ ማለት I was በስቲ I was going to the shop አይደለ? I was going to the shop፣ ወደ ሱቅ እየሄድኩ ነበር። ወዴት እየሄድኩ ነበረ? ወደ ሱቅ እየሄድኩ ነበር። ስለዚህ እንደዚህ እያደረግኩ ነበር ስትሉ I was ብላችሁ ing ነው የምታደርጉት። የቅድሞ already አድርጋችሁታል። ይሄ ግን ሂደቱን እንደዚህ እያረኩ ነበር፣ እንደዚህ እያረኩ ነበር፣ እንደዚህ እያረኩ ነበር። ለምሳሌ ትናንትና ስደውልልህ ስልክ አላነሳሽም ብልሽ፣ እሺ እየበላሁ ነበር በይ። እየበላሁ ነበር። ልብ አድርጊ። የቅድሙ በልቻለሁ ከሆነ ምንድነው ማለት ያለብሽ? I ate አይደለ? በልቻለሁ፣ የበላሽውን ነገር ትናገሪያለሽ ማለት ነው። I ate አይደል? እየበላሁ ነበር። ሂደቱን process ኡን ለማሳየት ስትፈልጊስ come on, I was ብላችሁ ምን ማድረግ ነው? ያንን action ኑን ዋና ግሱን ing መጨመር ነው ከዋና ግሱ ላይ። Yes or no? I was what? I was eating. Say it again. I was eating.
I was eating.
እየበላሁ ነበር። ግን ምን እንደምትበይ ግን ግልጽ አይደለም አይደለ? እየበላሁ ነበር። እራት እየበላሁ ነበር በይኝ እስቲ። I was eating dinner. Yes or no? Okay። ስለዚህ እንደዚህ እያደረግኩ ነበር ስትሉ ምን ትላላችሁ? I was። ከዛ ቀጣዩን ምን ing ማድረግ ነው። እየተግባባን ነው? ትናንትና ስደውልልህ አላነሳህልኝም። አይ ሻወር እየወሰድኩ ነበር።
I was taking shower.
I was take ሳይሆን taking shower። እየተግባባን ነው። I was ነበር። I was ማለት ነው። I was ስትሉ ምን ነበር ነበር ምን እያደረግኩ ያቺ ድርጊቷን እሺ ላይ ታስገባላችሁ። I was እየሄድኩ ነበር። በሲ I was going. Say it again.
I was going.
እየሮጥኩ ነበር። በሲ hey.
I was running.
I was running. Yes or no? I was running. እያነበብኩ ነበር።
I was reading.
I was reading. እንደዚህ እያደረግኩ ነበር ስትሉ I was ብላችሁ ing መጨመር ማለት ነው። Is that okay? ተግባብተናል። አሁን የሆነ ሰው ደወላችሁ፣ እንዴ ትናንትና ወደ 10 ጊዜ ይሆናል ደውዬልሽ አላነሳ፣ ኧረ ጸሎት እየጸለይኩ ነበር። በይ እስቲ ጸሎት ላይ ዱዓ እያደረኩ ጸሎት እየጸለይኩ ነበር።
I was praying.
I was praying. ጸልያለሁ። እስቲስ I prayed. Already አልቋል። ያኛው simple past ሲሆን I prayed በይ እስቲ።
I prayed.
አልቋል። I was praying በይ እስቲ።
I was praying.
Yeah, በዛች interval ሰው በደወለልሽ ሰዓት ምን እያልሽ ነበር? ሂደት ላይ ነበርሽ። You were in progress ማለት ነው። እየጸለይሽ ነበር ማለት ነው። Am I clear? ግልጽ ነው አሁን? Alright, interesting, interesting. Alright, so ስለዚህ አሁን ይሄ አለ I was በይ እስቲ።
I was.
እንደዚህ እያደረግኩ ነበር። She was.
She was.
እሷ እንዲህ እያደረገች ነበር። He was.
He was.
እሱ እንዲህ እያደረገ ነበር። It was የሆነ ነገር እንደዚህ የሆነ ነበረ አይደለም? They ብለሽ ደግሞ እዚህ ጋር they was ወይስ they were? They were. You were በይ እስቲ።
Were. We were.
And we were። ከዛ ምንድን ነዛ ing። ከዛ ምንድን ing። Okay፣ በጣም ጥሩ የተግባባን ነው አይደል? እሺ፣ በጣም nice። እንዴ ስደውልላት አታነሳም፣ እየጨፈረች ነበር። በይስ she was dancing። እኔ በደወልኩበት ሰዓት እሷ ምን እያደረገች ነበር ማለት ነው? She was dancing፣ እየጨፈረ ጨፍራለች ከሆነ she danced ነው።
Danced.
እየጨፈረች ነበር። እንግዲህ was ማለት ነበር ነው አይደል? She was dancing. Say it again.
She Dancing.
Interesting, okay። ስለዚህ አንተ ደግሞ ለምን አልመጣህም? ትናንትና እኮ እንደው ስደውል ስደውል አንዴ እየዘነበ ነበር እኮ ስትል it was Rain ሳይሆን ing ጨምርበታ።
Raining.
It was raining በል እስኪ። Hey.
It was raining.
It was raining. Say, "It was raining."
It was raining.
ምን እያለ ነበር?
እየዘነበ ነው።
እየዘነበ ነው ነበር ነው ያልኩህ።
ነበር።
Was ማለት ነበር ነው ብያለሁ።
Yeah.
ስለዚህ እቺ was የማን past tense ናት? የ am እና የ is past tense ማን ነው ማለት ነው? Was ነው ማለት ነው። Am I clear? እሺ፣ የ are past tense ማን ነው? Were ነው። ማን ነው የኃላፊው ጊዜ?
Were.
Were። ስለዚህ they were ነበሩ።
They were. ነበሩ።
They were የሆነ ነገር እያደረጉ ነበር ስትይ they were የሆነ ነገር እያደረግ ነበር። You were ትናንት አይቻለሁ አልሽኝ። የት እየተጓዝክ ነበር? You were walking.
You were You were walking.
Say. ትናንት አይቻለሁ መንገድ ላይ። የት አካባቢ? መገናኛ። ምን እያደረክ ነበር? እየበላህ ነበር በይ እስኪ መንገድ ላይ።
Eating.
You are eating on the street. እየተግባባን ነው አይደል? Okay, we were በይ እስኪ።
We were.
Okay, እያወራን ነበር በይ እስኪ።
We were talking.
We were talking. Say it again.
We were talking.
Talking. አሁን እቺ ደግሞ እስቲ ጥያቄ አድርጊያት እስቲ። እቺን ጥያቄ question አድርጓት እስቲ፣ ጥያቄ አድርጓት። እቺን አምጫት ጥያቄ እሺ፣ እቺን በዚህ አምጫታ መጀመሪያ።
Was I?
Was I እንዲህ እያደረኩ ነው። ይኸው ቦታ ማቀየር ብቻ ነው።
Yes.
ለምሳሌ I was አልሽ አይደለ?
Yeah.
Taking, I was taking what? A shower አልሽኝ። ሻወር ወሰድኩ ወይ ሻወር እየወሰድኩ ነበር? እቺ ነበር ነው እኮ እያልኩ was አይደለ? እየወሰድኩ ነበር እንዴ? ሻወር እየወሰድኩ ነበር እንዴ እኔ ብለሽ ራስሽን ስትጠይቅ እቺን was ማምጣት ነው መጀመሪያ። Was I
Taking a shower.
Taking እስቲ በይ እስቲ
A shower. Was I taking a shower?
ጥያቄ አስመስዩ። Was I taking shower? Say.
Was I taking a shower?
ሻወር እየወሰድኩ ነበር እንዴ እኔ? እየተግባባን ነው አይደል?
Yes.
Okay። መንገድ ላይ ትናንትና አይቻለሁ። መንገድ ላይ አይቻለሁ ትናንትና በቃ እየበላህ ነበር እንዴ? እየበላሁ ነበር እንዴ? Was I eating? የተግባባን ነው አይደል? ጥያቄ ራስን። ስለዚህ ወደ ጥያቄ ሲዘውሩ ይቺን she was የነበረውን Was she፣ he was የነበረውን Was he ማስቀደም ነው።
Was she? Was he?
They were የነበረውን were they፣ you were የነበረው were you፣ Were we።
Were you? Were we?
ወደ ምን ሲዞር? ወደ ጥያቄ ሲዞር ማለት ነው። Is that okay?
Yeah.
ይሄ concept እንደዚህ የተደረገ ነበር፣ እንደዚህ የተደረገ ነበር፣ እንደዚህ የተደረገ ነበር ምናምን ምን ይባላል? ይሄ ምን ይባላል? ይሄ concept፣ ይሄ tense ምን ይባላል? Past continuous tense ምን ይባላል? የቅድሙ ምንድን ነው?
Simple.
Simple past። የአሁኑ ምንድን ነው? Past continuous። እንደዚህ እየተደረገ ነበር ለማለት። Negative ውስጥ ምን ታደርጉት? Negative, what's negative form? Negative ማን ነው? Was not እና were Not ብሎ ምን ማድረግ ነው?
Not.
ing ማድረግ ነው። ለምሳሌ ይሄ ምን ማለት ነው? I was not taking shower አልወሰድኩም ነው እንዴ? እሺ፣ what the difference? I didn't take በሉ እስኪ። I didn't take a shower በሲ።
I didn't take a shower.
ይሄ ሻወር አልወሰድኩም ነው። ቅድም simple past ያሳየኋችሁ አይደል?
Yeah.
I was not taking a shower አይደለም።
አልወስድም።
ይሄ ሻወር እየወሰድኩ ነው ነበር ነው አይደል? ሻወር እየወሰድኩ አልነበረም ነው በሆነ moment። የትኛውን ተቃራኒ ያድርጉት እንጂ።
Yes.
የተግባባን ነው እንዴ? ትናንት ያን ያህል ስደውል ሻወር እየወሰድሽ ነው አይደል? No, I was not taking a shower. በዚያች ቅጽበት እየወሰድኩ አይደለም ነው እንጂ ሻወር ትናንት አልወሰድኩም ማለት አይደለም። ይሄ ትርጉሙ please። አሁን ለምሳሌ I was not taking a shower. I called you so many times. Were you taking a shower? እየወሰድሽ ነበር? No, I was not taking a shower. እየወሰድኩ አልነበረም ነው እንጂ አልወሰድኩም አይደለም። አልወሰድኩም እንኳ I didn't take a shower. እየወሰድኩ አልነበረም። እቺ ነበር አልነበረም። እቺ was ነበር ምናምን አይደለ? Was not አልነበረም። አረ አሁን ተግባብተናል። ምን ይባላል ይሄ? Past continuous tense ይባላል።
Yes.
Alright, past Continuous tense።
Continuous tense.
አሁን ስንት ነገሮችን ያየ ነው? ስንት ነገሮችን ያየ ነው? Hey, ሁለት ነገሮችን። ማንና ማን? Simple past ና past continuous tense። የተግባባ ነው። አሁን በተወሰነ አረፍተ ነገር፣ በአራት አረፍተ ነገር አራቱንም concept ኡን ላሳያችሁ ነበረ። ነገር ግን ችግሩ ምንድን ነው? ቪዲዮ ይንዛዛና 50 ደቂቃ ከገባ ኧረ እንዲህ አስተማሪ ምናምን ምን አደረግ ነው እንዳትሉኝ part two ተብሎ ቢቀጥል ይሻላል። Yes ነው።
Thank you for watching. This is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, you are welcome. I can teach you English more exceptionally than you think, than you imagine. ከምትገምቱት በላይ በደንብ አድርገን እናስተምራችኋለን። Thank you for watching again. Bye everybody.